አበባ የሚቀበሉ፣ ቴክስታይል የሚቀበሉ ኩባንያዎች እነሱ መቀበል ስላቆሙ የአበባ ኢንዱስትሪውም የቴክስታይል ኢንዱስትሪውም በከፍተኛ ደረጃ አደጋ ደርሶበታል። ሌሎቹም ዘርፎች ቢሆኑ ከፍተኛ የኤክስፖርት መቀዛቀዝ አለ። ከውጭ የሚገዛ ኃይል ስለሌለ ለ import ም የምንፈልጋቸው ቁልፍ ቁልፍ የፕሮጀክት materials ማስገባት ቀላል ባለመሆኑ ብዙ ስራዎቻችን ላይ የጊዜ እና የዋጋ ጭማሪ ሊያስከትልብን እንደሚችል አይተናል። ይሁንና ዝርዝር economic impact ኡን ካየን በኋላ ለሕዝብ በቅርቡ ይፋ የምናደርግ ይሆናል። በመጨረሻ በቅርቡ የብልጽግና ፓርቲ የገንዘብ መዋጮ በሚያደርግበት ሰዓት የኢኮኖሚስት እና የ political ሰዎችን በሚመለከት ባደረግኩት ንግግር በንግግሩ ሊታቀፉ የማይገባቸው በርካታ የህብረተሰብ ክፍሎች በጉዳዩ ማዘናቸውን ሰምቻለሁ። በመጀመሪያ የእኔ መልእክት ዋነኛ core መልእክት የነበረው ሰዎች ትምህርት data መሰብሰብ እና አሰናስሎ information መፍጠር፣ information አሰናስሎ እውቀት መፍጠር ብቻውን በቂ አይደለም። ወደ wisdom አድጎ የማህበረሰብ ችግር የሚፈታ፣ በተማርንበት መስክ ውጤታማ መሆናችን የሚያረጋግጥ መሆን አለበት የሚል መልእክት ለማስተላለፍ ነው። ነገር ግን በእለቱ በነበረው የኔ ንግግር address ማድረግ የፈለግኩትን group ብቻ ሳይሆን ሌሎቹንም የሚያሳዝን በመሆኑ እና ሌሎችን የሚያሳዝን ፍላጎት ስላልነበረኝ፣ ከ intention ውጭ ስለሆነ፣ በዚያ ንግግር ያዘኑ ነገር ግን ሀገራቸውን በእውቀታቸው በትጋት የሚያገለግሉ፣ እውቀትን ወደ wisdom ቀይረው የህዝብ ችግር የሚፈቱ ኃይሎች ሙሉ በሙሉ ጉዳዩ የማይመለከታቸውና ለተፈጠረውም disappointment ይቅርታ የምጠይቅ መሆኑን እገልጻለሁ። ምክንያቱም በለውጥ አንዱ እየተከተልን ያለነው ሰው መሆን ነው። እንደ ሰው ስንሳሳት እንደ ሰው ይቅርታ መጠየቅ ያስፈልጋል። እንደዚህ አይነት ምሁራን፣ አገራቸውን የሚያገለግሉ ምሁራን እንዲያዝኑ፣ እንዲቀየሙ ፍላጎት በፍጹም አልነበረም። ነገር ግን በተማርን እና ወረቀት አለን በሚል ሰበብ ህዝቡን ከውጤት ነጥለው የሚያዩ ሰዎች ከጉዳያቸው እንዲታቀቡ ለማድረግ ተብሎ የተነገረ ቢሆንም፣ እነሱም ቢሆኑ፣ እነዚያም ንግግሩ የሚመለከታቸው ሰዎችም ቢሆኑ disappointed እንዲሆኑ፣ ተስፋ እንዲቆርጡ ሳይሆን ትምህርትን ከውጤት ጋር እንዲያያይዙ ስለሆነ፣ ዋናው ጉዳዩ የማይመለከታችሁና በንግግሬ ግን እንድትታቀፉ የሆናችሁ፣ የተማራችሁ፣ ለሀገራችሁም በተማራችሁት መስክ በቅንነት የምታገለግሉ፣ ውጤትም ያመጣችሁ ሰዎች ጉዳዩ እናንተን የማይመለከት ቢሆንም በዕለቱ ንግግሬ የማይመለከት መሆኑን በግልጽ ባለማስቀመጤ እናንተን ይቅርታ ጠይቃለሁ። ጉዳዩ የሚመለከታችሁ እና ትምህርትን ወይም ወረቀትን ከውጤት ለይታችሁ የምታዩ ሰዎችን ብትሆኑ እንድታዝኑ፣ ተስፋ እንድትቆርጡ ሳይሆን ዋነኛ ዓላማው ከድርጊታችሁ እንድትቆጠቡ፣ ትምህርትን በውጤት ለማህበረሰቡ እንድትገልጡ ያለ ፍላጎት ስለሆነ እናንተንም ቢሆን ባልተገባ መንገድ ተስፋ የሚያስቆርጥ ጉዳይ እንዲሆን ፍላጎት የለም። በመጨረሻ መላው የኢትዮጵያ ሕዝብ በዚያ ቀን በነበረው ንግግር እንዲገነዘብ የምፈልገው ዋናው point ሰው information ሰብስቦ በማሰናሰል እውቀት ሊኖረው ይችላል። ከፍተኛ የትምህርት ተቋማት ያለውን እውቀት በማየት ለዛ የሚገባውን የሰርተፊኬት ሊሰጡ ይችላሉ። ነገር ግን የተማሩ ሰዎች ያ የሰበሰቡት እውቀት ወደ wisdom አድጎ በተሰማሩበት የስራ ዘርፍ የሕዝባቸውን ችግር ለመፍታት ከውጤት ጋር የሚያሰናስሉ መሆን አለባቸው። እንዲሁ ወረቀት በመያዝ ብቻ ትምህርትን ከውጤትና ከተግባር የሚለይ መሆን ስለማይገባው፣ በተለይ እንደኛ የሚያድጉ ሀገራት እንደዛ አይነት ዝንባሌ እንዳይዙ ከመፈለግ ነው መልእክቱ የተላለፈው። ከዚያ በተቃራኒና በተለየ መንገድ የተረዱ ሰዎች፣ በዚያም ያዘኑ ሰዎች በዚህ አግባብ እንዲገነዘቡ፣ በግል ላደረኩት ያልተገባ ወይም በትክክል ላልተገለጸ ንግግር ይቅርታ የምጠይቅ መሆኑንና የኔ ዋነኛ ዓላማ ሰዎች የተማሩም ያልተማሩም ከውጤት ጋር ከ delivery ጋር ራሳቸውን እንዲያስተሳስሩ፣ ከውጤት ከተግባር ከልምድ ውጪ ያለ እንዲሁ ባዶ የሆነ ከወረቀት ጋር ያለ ንግግር ግን ማህበረሰቡን ባልተገባ መንገድ እንዲያስብ ያደርጋል ከሚል እሳቤ መሆኑን ታሳቢ ቢደረግ እና ከዚህ አንጻር ያልተገባ ስሜት የተሰማችሁ ግን የምትተጉ ሰዎች በዚሁ አግባብ እንድትረዱት ለመግለጽ እፈልጋለሁ። መላው የኢትዮጵያ ሕዝብ አሁን ያለንበት ወቅት ጠንከር ያለ ትብብር በጋራ መቆም የሚጠይቅ ነው። ከ2 ሳምንት በፊት ከጂኦፖለቲክስ ጋር ተያይዞ issue ዎች ነበሩ። አሁን ደግሞ የኮሮና ቫይረስ መጥቷል። ሁለቱም ጉዳዮች በአንክሮ መታየት፣ መጤን፣ መመርመር የሚገባቸው በመሆኑ እና ከትብብር በጋራ ከመቆም የሀገር ሕልውና ማስቀጠል የዜጎች ደህንነትን ከመከላከል ውጪ ያሉ አነስተኛ ሚዛን የሚሰጣቸው ጉዳዮች ለጊዜው በማቆየት በዋና ዋና ሀገራዊ ጉዳዮች ላይ አተኩረን በትብብር በጋራ እንድንሰራ፣ ህዝቡም አሁን የገጠመንን ፈተና በተባበረ ክንድ መሻገር እንድንችል ከመንግስት ጎን በመቆም ሚናውን እንዲጫወት፣ የመገናኛ ብዙሃንም ተገቢ የሆነና እውነተኛ መረጃ ለህዝብ በማሰራጨት ህዝቡ ራሱን እንዲከላከል፣ ማህበረሰቡን እንዲከላከልና በድምሩ ሀገሩን መከላከል እንዲችል የበኩላችሁን እንድትጫወቱ አደራ ማለት እፈልጋለሁ። በእኛ በኩል በየቀኑ በምናደርገው ግምገማ ተጨማሪ እርምጃና ተጨማሪ መረጃ ሲያስፈልግ ለህዝቡ የምንገልጽ መሆኑን በድጋሚ እየገለጽኩ አመሰግናለሁ።